ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሰዓቱን ሰበር ዜና ይዤ ቀርቤያለሁ። አብራችሁን ቆዩ። ከውጭ ጉዳይ ሚኒስቴር የተላከው ልዑካን ቡድን ሳውዲ አረቢያ ገብቷል። የእስረኞቹን በረራ የሚያስጀምረውና እስረኞቹ ጠቅላላ ከዚህ ሀገር እስኪገቡ ድረስ እዛ ሆነው እስረኞቹ በተቀላጠፈ መንገድ አገራቸው እንዲገቡ ያግዛሉ የተባሉት ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም ከሲቪል ተቋማት የተውጣጣው ቡድን ዛሬ የነገው ሌሊት ሳውዲ አረቢያ ገብተው አድረዋል። ልዑካኑ በውጭ ጉዳይ ሚኒስቴር የሚመራው ሲሆን እስረኞቹ ሙሉ በሙሉ ከዚህ አገር እስኪሄዱ ድረስ እዚያ ሆነው ክትትል ያደርጋል ተብሎ ይጠበቃል። ከመንግስት የሚሰጠውን ስራ እየሰራ በየሳምንቱ ከሳውዲ የጃውዛት ክፍል ጋር እየተነጋገረም እስረኞቹ የሚያጋጥማቸውን ችግር እየፈታም በተቀላጠፈ አሰራር በፍጥነት ለሀገራቸው እንዲበቁ ጠንክረው ይሰራል ተብሏል። ልዑኩ በሚቀጥሉት ቀናቶች ውስጥ በከፋ ሕመም ላይ ያሉ ሰዎችንና ሴቶችን፣ ሕፃናትን የያዙ ወላጆችን ወደ ሀገር የማስገባት ዘመቻውን ይጀምራል ተብሎ ይጠበቃል። በሌላ በኩል ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም መንግስታዊ ያልሆኑ የድርጅት ኃላፊዎች የተሳተፉበት የነገ በረራውን ከአዲስ አበባ ወደ ሪያድ የምትበራው አየር ተዘጋጅታም እንግዶቿን እየጠበቀች ትገኛለች። ሳውዲ ያለው የሪያድ ኤምባሲ እንግዶቹን ተቀብሎ 35,000 ተብለው የተለያዩ ህመምተኞችንና ሴቶችን፣ ህጻናትን የማስገባት መርሃ ግብሩን ለማስጀመር ተዘጋጅቶ በመጠባበቅ ላይ ይገኛል። መንግስት ለማቆያ የተከራያቸው ቤቶች ሁሉንም ነገር አሟልተው የሀገራቸውን ልጆች እንኳን ደህና መጣችሁ ብለው ለመቀበል በራቸውን ከፍተው በመጠባበቅ ላይ ናቸው። 35,000 እስረኛ ተብለው መጀመሪያ የሚበሩት በጽኑ ህመም ላይ የሚገኙ ሰዎች ሲሆኑ ሌሎቹ ደግሞ ሴቶችና ህጻናቶች ናቸው ተብሏል። ቀሪዎቹ 70,000 እስረኞች ከ35,000 እስረኞች ቀጥለው የሚበሩ ይሆናል ተብሎ ይጠበቃል። በዚህ ዙሪያ ላይ መንግስት 70,000 እስረኞች መቼ ለማጓጓዝ አስቦ ነው? በእስረኞች ዘንድ እንቀራለን የሚል ስሜት እያደረባቸው ነው ብዬ ጉዳዩን የሚመለከተውን አካል ያነጋገርኩ ሲሆን መንግስትም አንድም እስረኛ ሳውዲ ውስጥ እንደማይቀር አረጋግጦልኛል።
ሰላም።
እንዲያውም እንዲህ ብዬ ውጭ ደህና የነበረ አሁን እንዲህ ተመቻችቷል።
ፍትህ በውጭ ያላችሁ የለበሱ ፍትህ ለእስረኛ። ፍትህ ያስፈልገናል። በውጭ ያላችሁ
የሰው ልጅ መኖር